በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ይህን የሚሰሙ ጆሮቻችሁ የተመሰገኑ ናቸው። ድምፀ ተዋሕዶ። ድምፀ ተዋሕዶ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ትምህርተ ሃይማኖት፣ ሥርዓተ እምነትንና ክርስቲያናዊ ትውፊትን የሚያስተምር ሳምንታዊ የሬዲዮ መርሃ ግብር ነው። ድምፀ ተዋሕዶ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በሀገራችን በኢትዮጵያ በገጠርና በከተማ የምትኖሩ፣ ከሀገር ውጭ በተለያዩ አህጉር የምትገኙ፣ የሀገራችንን ዳር ድንበር ለመጠበቅና ለማስከበር በየጠረፉ የቆማችሁ፣ በሕመም ምክንያት በየሆስፒታሉ ያላችሁ፣ እንዲሁም የሕግ ታራሚዎች ሆናችሁ በየማረፊያ ቤቱ የምትገኙ ኢትዮጵያውያንና ኢትዮጵያውያን፣ በሞትና በመቃብር ላይ ስልጣን ያለው ኃያሉና አሸናፊው ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። ወበከመ በእንተ አዳም ኩልነ ንመውት ከማሁ በክርስቶስ ኩልነ ነሐዩ። ሁላችን በአዳም ምክንያት እንደምንሞት እንደዚሁም ሁላችን በክርስቶስ ሕያዋን እንሆናለን። አንደኛ ቆሮንቶስ 15 ቁጥር 22። እዚህ ላይ በተገለጸው ቃለ እግዚአብሔር መሰረት የሰዎች መጻኢና የመጨረሻ ዕድል ከሁለት አዳማዊ ውርስ ጋር የተያያዘ ሆኖ ይገኛል። በቅዱስ መጽሐፍ በግልጽ እንደተጻፈው ሰው ሁሉ ከቀዳማዊ አዳም በሥጋ ተወልደዋል፣ የእርሱ የሆነውን ሁሉ ወርሷል። ይህም ማለት በሥጋው በኩል በግብረ ኃጢአት ዝንባሌን፣ ሞተ ሥጋን፣ ወሪደ መቃብርን፣ በመቃብር ውስጥ መበስበስንና መፍረስን ሲወርስ፣ በነፍሱ በኩል ደግሞ ከእግዚአብሔር መለየትን፣ በኃጢአት ተሸንፎ የዲያብሎስ ሎሌ መሆንን፣ በኃጢአቱ ምክንያት ለኩነኔ ሲኦል ተጋላጭ መሆንን እና የመሳሰሉትን ሁሉ ወርሰዋል ማለት ነው። ጠቅለል አድርገን ስናየው ቀዳማዊ አዳም በሥጋና በነፍስ ከባድ ውድቀትን ለልጆቹ አውርሰዋል ማለት ነው። ከቀዳማዊ አዳም የውድቀት ዘመን ጀምሮ እስከ ስቅለተ ክርስቶስ በነበረው ረጅም ዘመን የሰው ዘር በአጠቃላይ ከቀዳማዊ አዳም ባገኘው ውርስ ምክንያት በሥጋው ርደተ መቃብርን፣ በነፍሱ ርደተ ሲኦልን ተፈርዶበት በድርብ መከራ ሲማቅቅ ቆይቷል። ያ ዘመን ከመከራው ብዛት የተነሳ ዓመተ ፍዳ፣ ዓመተ ኩነኔ፣ ዓመተ መርገም ተብሎ ተሰይመዋል። ይሁን እንጂ ለምሕረቱና ለይቅርታው ወሰን የሌለው እግዚአብሔር አምላክ የሰውን ውድቀት በትንሣኤ ለመቀልበስ ሲል የባሕሪ ልጁ የሆነውን እግዚአብሔር ወልድን ወደዚህ ዓለም ላከ። እርሱም የእኛን ሥጋ ተዋህዶ ሰው ሆነ። በመካከላችንም ተገኝቶ ከሞት ወደ ሕይወት፣ ከመቃብር ወደ ትንሣኤ የሚወስደውን መንገድ በቅዱስ ወንጌሉ አስተማረን። ዮሐንስ 5 ቁጥር 24። የእግዚአብሔር አብ የባሕሪ ልጅ የሆነ ኢየሱስ ክርስቶስ በመለኮቱ የአብ ልጅ ቢሆንም በሥጋው የሰው ልጅ ነውና ዳግማዊ አዳም ተብሎ ይጠራል። አንደኛ ቆሮንቶስ 15 ቁጥር 45 እስከ 48። በመሆኑም ዳግማዊ አዳም የተባለው ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ በበኩሉ ቀዳማዊ አዳም ለልጆቹ ላወረሰው ውርስ ተቃራኒ የሆነውን ለሰው ዘር ሁሉ አውርሰዋል። ይኸውም በኃጢአት ዝንባሌ ፈንታ ጽድቀ መንፈስን፣ በሞት ፈንታ ዘላለማዊ ሕይወትን፣ በርደተ መቃብር ፈንታ ትንሣኤን፣ በርደተ ሲኦል ፈንታ ዕርገትን፣ በመለያየት ፈንታ ከእግዚአብሔር ጋር በአንድነት መኖርንና የመሳሰሉትን ለልጆቹ አውርሰዋል። ይህ ሁሉ በክርስቶስ ቤዛነት ምክንያት ለሰው ልጅ በመሰጠቱ ከክርስቶስ ልደት ወዲህ ያለው ዘመን ዓመተ ስጋዌ፣ መዋዕለ ንስሐ፣ ዓመተ ምሕረት ተብሎ ይጠራል። ይሁንና ሰው ሁሉ ከቀዳማዊ አዳም በሥጋ ዘር በመወለዱ የእርሱ የሆነውን ሁሉ እንደወረሰ አሁንም በተመሳሳይ ሁኔታ የዳግማዊ አዳም የሆነውን ሁሉ ለመውረስ ከዳግማዊ አዳም በመንፈስ መወለድ የግድ ያስፈልገዋል። ሰው በእምነት ተጸንሶ በጥምቀት ከመንፈስ ቅዱስ ሲወለድ የዳግማዊ አዳም ልጅ ይሆንና የእርሱ የሆነውን ሁሉ ይወርሳል። ከዚህ ዳግም ልደት በመንፈስ የተወለዱ ሰዎች ሁሉ የቀዳማዊ አዳም ውርስ አይነካቸውም። ሮሜ 8 ቁጥር 1። የዳግማዊ አዳም ውርስ በዳግም ምጽአተ ክርስቶስ እውን ለማድረግ ቀጠሮ ተይዞለታል። ያን ጊዜ በመቃብር ያሉ ሙታን ሁሉ በቅጽበት ሲነሱና በሕይወት ያሉትም በአንድ ጊዜ በቅጽበት ሲለወጡ የዳግማዊ አዳም ውርስ በግልጽ ይታያል። በዚህም ጊዜ የሚሞተው እና የሚበሰብሰው አካላችን የማይሞተውንና የማይበሰብሰውን ሲጎናጸፍ ሞትና መቃብር ይሸነፋሉ፣ ሕልውናቸውም ያከትማል። አንደኛ ቆሮንቶስ 15 ቁጥር 52 እስከ 57። በዚያን ጊዜ ከቀዳማዊ አዳም በመጣ የኃጢአት ውርስ ምክንያት የሞቱ ሁሉ ከዳግማዊ አዳም በተገኘ የጽድቅ ውርስ ምክንያት ሕያዋን ሆነው ይነሳሉ። አንደኛ ቆሮንቶስ 15 ቁጥር 49። የተወደዳችሁ የመንፈስ ቅዱስ ልጆቻችን ምእመናንና ምእመናት፣ ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ ሙስና መቃብርን አጥፍቶና ሞትን ድል አድርጎ የተነሳበትን በዓለ ፋሲካ ዛሬ በታላቅ ድምቀትና በደስታ ማክበራችን ሞቴንና ትንሣኤን አስቡ ያለውን ቃሉን ከመፈጸም ባሻገር የእኛንም ትንሣኤ በእርሱ ትንሣኤ እያየን በሃይማኖትና በማይናወጽ ተስፋ ጸንተን እንድንኖር ለማድረግ ነው። በእርግጥም ጌታችን ኢየሱስ ክርስቶስ በቤዛነቱ ካቀዳጀን ጸጋ አንዱና ዋነኛው እኛን ለትንሣኤና ለዘላለማዊ ሕይወት ማብቃቱ ነው። ከጌታችን ትንሣኤ የምንገነዘበው አብይ ነገር እርሱ በመቃብር ውስጥ ሙስና መቃብር ማለትም መበስበስና መፍረስ ሳይነካው ሞትን ድል አድርጎ በመነሳት ወደ ሰማያዊ ክብሩ እንዳረገ እኛም ከእርሱ በወረስነው የጽድቅ ውርስ መሰረት እንደርሱ ከመቃብር ተነስተንና የዘላለምን ሕይወት ተቀዳጅተን ወደ ሰማያዊ መንግስቱ የምናርግ መሆናችንን ነው። የክርስቶስ ትንሣኤ የትንሣኤያችን ማሳያ መስተዋትና የዘላለማዊው ሕይወታችን ማረጋገጫ ነው። አንደኛ ተሰሎንቄ 4 ቁጥር 13 18። ይሁን እንጂ የትንሣኤያችን ጉዞ የሚጀመረው ዛሬ በሕይወተ ሥጋ እያለን መሆኑን መዘንጋት የለብንም። ገበሬ በመኸር ወራት ጥሩ ምርትን ለማፈስ ልፋቱን በግንቦትና በሰኔ እንደሚጀምር፣ ያን ካላደረገ ደግሞ የሚያገኘው ምርት እንደማይኖር ሁሉ እኛም የትንሣኤያችን ሃይማኖታዊና ስነ ምግባራዊ ጉዞ ዛሬ በዚህ ዓለም ሳለን ካልጀመርነው በዳግም ምጽአት የምናገኘው ነገር አይኖርም። ማቴዎስ 25 ቁጥር 1 እስከ 13። ሁላችንም እንደምንገነዘበው አምላካችን እግዚአብሔር ሰርቶ የሚያሰራ አምላክ እንጂ መክሊቱን ቀብሮ በስንፍና የሚኖረውን የሚወድ አምላክ አይደለም። ማቴዎስ 25 ቁጥር 24 እስከ 30። አምላካችን ከባህሪ አምላክነት በስተቀር ሁሉን በሁሉ የሚያሳትፍ አምላክ እንደሆነ ምንጊዜም አንርሳ። ቅዱስ ተብሎ ቅዱሳን እንድንባል፣ ጻድቅ ተብሎ ጻድቃን እንድንባል፣ ክቡር ሆኖ ክቡራን እንድንሆን፣ ሕያው ሆኖ ሕያዋን እንድንሆን ፈቅዶልናል። አንደኛ ጴጥሮስ 1 ቁጥር 16። በመሆኑም እርሱ የመልካም ሥራ ሁሉ ባለቤት እንደሆነ እኛም የመልካም ሥራ ባለቤቶች በመሆን ትንሣኤያችንን ከዚህ እንድንጀምር ተሳትፎውን ማለትም እርሱን መምሰልን ከእኛ ይፈልጋል። ማቴዎስ 5 ቁጥር 18። ዛሬ ዓለማችን በጸጥታ እጦት እየታመሰች የምትገኘው ከስነ ምግባር ጉድለት የተነሳ እንደሆነ ሁሉም ሊያውቀውና ሊገነዘበው ይገባል። በልዩ ልዩ የዓለማችን ሀገራት ውስጥ የሚገኙ የትምህርት ተቋማት የስነ ምግባር ትምህርትን እያስተማሩ እንደሆነ ይታወቃል። ይሁን እንጂ ዓለማችን በመልካም ስነ ምግባር ከመበልጸግ ይልቅ በዘገጠና ለአእምሮ በሚዘገንን ነውረ ኃጢአት ክፉኛ እየተናጠች ትገኛለች። ይህ ሁሉ የስነ ምግባር ውድቀት ሊመጣ የቻለው በየትምህርት ቤቱ የሚሰጠው የስነ ምግባር ትምህርት በፈሪሃ እግዚአብሔር ያልተቃኘ ከመሆኑ የተነሳ እንደሆነ ሊሰመርበት ይገባል። መዝሙር 110 ቁጥር 10፣ አንደኛ ቆሮንቶስ 1 ቁጥር 20 እስከ 21። የተወደዳችሁ የመንፈስ ቅዱስ ልጆቻችን ምእመናንና ምእመናት፣ ኢትዮጵያ ሀገራችን በእግዚአብሔር ፊት ልዩ ተቀባይነት ያላት ሀገር እንደሆነች ቅዱስ መጽሐፍ ሊመሰክርላት የቻለው በተቀደሰው ባህሏና በመልካም ስነ ምግባሯ፣ በጸናው ሃይማኖቷና በእውነተኛው ትውፊቷ እንጂ በሌላ በምንም እንዳልሆነ በአጽንኦት መገንዘብ ያሻል። በሀገራችን ከምናስታውሰው ነባሩና ሃይማኖታዊ ባህላችን አንዱ ለብቻ መመገብ እንደ ነውር የሚወሰድ መሆኑን ነው። ይህ መልካም ስነ ምግባራችንና ቅዱስ ባህላችን ዛሬም ተጠብቆ እንዲቀጥል ማድረግ የሁላችንም ኃላፊነት ነው። የትንሣኤያችን ጉዞ ዛሬ እንጀምር ስንል የተራበውን በማጉረስ፣ የተጠማውን በማጠጣት፣ የታረዘውን በማልበስ፣ ያዘነውን በማጽናናት፣ የታመመውን በመጠየቅና በመርዳት፣ ስደተኛውን ማስተናገድ፣ የታሰረውን መጠየቅ፣ የሥራ ጊዜን በአልባሌ ቦታዎች አለማጥፋት፣ ለሰላም፣ ለሀገር ልማትና ለእድገት በአንድነት መሰለፍ፣ ሁሉንም ነገር በፍቅርና በስምምነት ብቻ መፍታት የመሳሰሉትን ሁሉ የሕይወታችን መርሆዎች አድርገን በተግባር እናውላቸው ማለታችን ነው። ይህንን የምናደርግ ከሆነ እውነትም የትንሣኤን ጉዞ በትክክል ጀምረናል ማለት ነው። በመጨረሻም ሁላችሁም ኢትዮጵያውያን ልጆቻችን በተቀደሰው እምነት ጸንታችሁ ፈሪሃ እግዚአብሔርን መሰረት ያደረገ ስነ ምግባር አንግባችሁ የሀገራችንን ሰላም በጽኑ እንድትጠብቁ፣ ልማቷንና እድገቷን እንድታፋጥኑ፣ አንድነታችሁንና እኩልነታችሁን አጥብቃችሁ እንድትይዙ፣ በዓለ ፋሲካውንም የተራበውን በመመገብ፣ የታረዙትን በማልበስና የተጠሙትን በማጠጣት በሰላምና በፍቅር እንድታከብሩ መልእክታችንን በእግዚአብሔር ስም እናስተላልፋለን። ወስብሐት ለእግዚአብሔር። እግዚአብሔር ኢትዮጵያንና ሕዝቧን ይባርክ ይቀድስ። አሜን።
ሰላም እግዚአብሔር ከሁላችን ጋር ይሁን። እንደምን ሰንብታችኋል አድማጮቻችን? ከማህበረ ቅዱሳን የሬዲዮና የቴሌቪዥን ዝግጅት ክፍል በየሳምንቱ እየተዘጋጀ የሚቀርበውን የሬዲዮ ዝግጅት የጀመርነው ቀደም ሲል ባደመጣችሁት በብፁዕ ወቅዱስ አቡነ ማትያስ የእንኳን አደረሳችሁ መልእክት ነው።
ስለ ጌታችንና መድኃኒታችን ኢየሱስ ክርስቶስ ትንሣኤ ሲነገር አብሮ የሚነሳው በዕለተ ዓርብ ስለ እኛ ብሎ የተቀበለው መከራና ሞቱን ነው። ተነሳ የሚለውን ለማመን ሞተ የሚለውን ማመን ስለሚቀድም ነው።
እኛም ጌታችን በዕለተ ዓርብ የደረሰበትን መከራ መስቀልና መሞቱን የቅዱሳት መጻሕፍትን ምስክርነት በማስቀደም መርሃ ግብራችንን እንዲህ እንቀጥላለን። ዝግጅቱን ወደ እናንተ የምናስተላልፈው እኔ ትዕግስት አፈረና ባልደረባዬ ደመላሽ ኃይለማርያም ነን።
ሐዋርያው ቅዱስ ጳውሎስ አውቀውስ ቢሆን የክብርን ጌታ ባልሰቀሉት ነበር በማለት እንደተናገረው ይህ ዕለት ማለትም ዕለተ ዓርብ የአይሁድ ካህናት ያለ በደል ያለ ጥፋት ንጹሕና ጻድቅ የሆነውን ጌታችንና መድኃኒታችን ኢየሱስ ክርስቶስን የሰቀሉበት ዕለት በመሆኑ ጌታ ለአዳምና ለልጆቹ ሲል በቀራንዮ አደባባይ ተሰቅሎ መዋሉን የምናስብበት ቀን ነው።
በወንጌል ተጽፎ እንደምናገኘው ጌታችንና መድኃኒታችን ኢየሱስ ክርስቶስን በዚያን ጊዜ አሳልፎ የሰጠው ይሁዳ እንደተፈረደበት አይቶ ተጸጸተ። 30ውንም ብር ለካህናት አለቆችና ለሽማግሌዎች መልሶ ንጹሕ ደም አሳልፌ በመስጠቴ በድያለሁ አለ።
እነርሱ ግን እኛስ ምን አግዶን፣ አንተው ተጠንቀቅ አሉ።
ብሩንም በቤተ መቅደስ ጥሎ ሄደና ታንቆ ሞተ።
የካህናት አለቆችም ብሩን አንስተው የደም ዋጋ ነውና ወደ መባ ልንጨምረው አልተፈቀደም አሉ። ተማክረውም የሸክላ ሰሪ መሬት ለእንግዶች መቃብር ገዙበት። ስለዚህ ያ መሬት እስከ ዛሬ ድረስ የደም መሬት ተባለ። በማቴዎስ ወንጌል ምዕራፍ 27 ከቁጥር 3 እስከ 9 ያገኙታል።
ኦ ዘጥዕመ ሞተ በሥጋ፣ ኦ ዘጥዕመ ሞተ በሥጋ፣ ኦ ዘጥዕመ ሞተ በሥጋ።
አይሁድ በጌታችን በመድኃኒታችን በኢየሱስ ክርስቶስ ላይ ግርፋት አጽንተውበት እንዲሰቀል ፈረዱበት።
በሮማውያን ሕግና ሥርዓት መሠረት መስቀል የወንጀለኞች መቅጫ፣ የሕይወት መቅጫ አርማ ሆኖ ሳለ ለእኛ ለክርስቲያኖች ግን ጌታ የዲያብሎስ ድል መንሻ አደረገው።
በስቅለቱና በሞቱም ሕይወትን አገኘን። በዚህም ምክንያት ዕለተ አርብ መልካሙ አርብ በመባል ይጠራል።
ቀጣዩ ዝግጅት የጌታችን የመድኃኒታችን የኢየሱስ ክርስቶስን ሞት ይመለከታል። ጌታ ሞተ ስንል ምን ማለታችን ነው? አምላክ ሲሆን እንዴት ሞተ? 3 ቀንና 3 ሌሊትስ እንዴት ይሆናል? የሚል ይሆናል።
ዝግጅቱን ያዘጋጀልን ባልደረባችን ዲያቆን ኤፍሬም የኔሰው ነው። ወደ ዝግጅቱ።
አገቱኒ ከለባት ብዙሃን ወአኀዙኒ ማኅበሮሙ ለእኩያን ቀነውኒ እደውየ ወእገርየ ወኆለቁ ኩሎ አዕጽምትየ።
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የስቅለት በዓል በሰላም አደረሳችሁ። በዛሬው ዝግጅታችን የጌታችንን መከራ መቀበል አስመልክቶ ከአንድ መምህር ጋር ቆይታ አድርገናል። በመጀመሪያ መምህራችን ራሳቸውን እንዲያስተዋውቁ ጋብዛለሁ።
መጋቤ ብሉይ አእምሮ ዘውዴ እባላለሁ። የመካኒሳ ደብረ ገነት ቅዱስ ሚካኤል ካቴድራል የስብከተ ወንጌል ኃላፊ ነኝ።
እሺ መጋቤ ብሉይ፣ ቀጥታ ወደ ጥያቄዎች ወስዶታለሁ። በመጀመሪያ እግዚአብሔር አምላክ ዓለምን በቃሉ ማዳን ሲቻለው ለምን ሞተ?
እንግዲህ አምላካችን መድኃኒታችን ኢየሱስ ክርስቶስ በፈለገው ነገር ዓለምን ማዳን ይችላል። ግን ዓለምን ሙቶ ማዳን የፈለገበት ራሱን የቻለ ተግባር አለው። እንደ ሊቃውንተ ቤተ ክርስቲያን አባባል አምላካችን መድኃኒታችን ኢየሱስ ክርስቶስ ዓለምን ከፈጠረበት ጥበቡ ያዳነበት ጥበቡ ይበልጣል። ዓለምን የፈጠረው በቃል ነው። ወይ የእግዚአብሔር ለይኩን ብርሃን ወኮነ ብርሃን፣ እግዚአብሔር በቃሉ ብርሃን ይሁን ብሎ ተናገረ። በአጠቃላይ ዓለም በመላ በቃሉ ተፈጠረ ማለት ነው። ስለዚህ ዓለምን ሲፈጥረው በቃሉ ነው የፈጠረው። ሲያድነው ግን ሙቶ ነው ያዳነው። ለምንድን ነው በቃሉ ያላዳነው ሙቶ ያዳነው ስንል ደግሞ ፍቅር በተግባር እንጂ በቃል አይገለጽም። የጌታ ደቀ መዝሙር ወዳጁ ሐዋርያው ወልደ ነጎድጓድ ቅዱስ ዮሐንስም ሲያስተምር ወንድሞቼ ፍቅራችን በተግባር እንጂ በቃል ብቻ አይሁን ነው የሚለው። ስለዚህ በቃል ያዳነበት ምክንያት ፍቅር የሚገለጸው በተግባር ነው። አዳም ሞቷል። የሞተውን አዳም ደግሞ ማዳን የሚችለው ክርስቶስ ሙቶ ነው። ሌላው ክርስቶስ ዓለምን ሙቶ ያዳነበት ምክንያት ለአዳም ቃል ሲገባለት በቃል ያድንሃለሁ አይደለም ያለው። እትወለድም ወለተ ወለትከ ወድህክ ውስተ መርህብከ ወእትቤዘወከ በሞትየ ወበመስቀልየ፣ ከልጅ ልጅህ ተወልጄ በሜዳህ ላይ ድሄ ተመላልሼ በግዘ ሕፃናት አድጌ በመስቀል ተሰቅዬ ሙቼ አድናለሁ ብሎ ቃል ስለገባለት ይህን ቃል ለመፈጸም፣ በሌላም ለአዳም ቃል ሲገባለት አዳም ኮነ ከመ አሐዱ እምኔነ፣ አዳም ከኛ እንዳንዱ ሆነ ሲባል ከሶስቱ ቅዱስ አንዱ ቅዱስ የሚፈልስ የሚበሰብስ የሚሞት የአዳምን ስጋ እንደሚለብስ ለማጠየቅ ነው። ነቢያትም ክርስቶስ ይወርዳል፣ ይወለዳል፣ ይሞታል፣ ይሰቀላል፣ ተሰቅሎ ሙቶ ዓለምን ያድናል ብሎ ትንቢት ስለተናገሩ ያንን ቃል ለመፈጸም አምላካችን መድኃኒታችን ኢየሱስ ክርስቶስ በሞቱ አዳምን አድኖታል እንጂ በቃሉ አላዳነውም ማለት ነው።
እሺ መልካም መጋቤ ብሉይ፣ ከዚህ ጋር ተያይዞ ጌታችን መድኃኒታችን ኢየሱስ ክርስቶስ አምላክ ሆኖ ሳለ ግን በሰው እጅ ተይዞ ሊገረፍና ሊሰቃይ ይችላል። አምላክ ሆኖ ሳለ እንዴት ሊሞት ቻለ?
ይህ ጥሩ ጥያቄ ነው። በተለይ በተለይ በሃይማኖት አበው ላይ ያሉ ሊቃውንት እነ ቅዱስ ቄርሎስ፣ እነ ቅዱስ ዲዮስቆሮስ፣ ሁሉም ሊቃውንት ሞተ ወልደ እግዚአብሔርን ሲናገሩ እያደነቁ እያለቀሱ እያነከሩ ነው። የማይሞት መለኮት ሞተ እያሉ ነው የሚገልጹት። ይህንንም ቅዱስ ቄርሎስ የተባለው ሊቅ በሃይማኖት አበው 72 ምዕራፍ ክፍል 7 ላይ እንዲህ ነው የሚለው፣ ተወክፈ ስቅለተ ወተሳለቅዎ በትዕይርት። የማይሞት መለኮት፣ ስቅለት የማይገባው መለኮት መከራ መቀበል የሚችልን ስጋ ለብሶ በስጋ ስቅለትን ተቀበለ። አይሁድም በትዕቢት አሽሟጠጡት። እንዘ ሕይወቱቱ በህላዌ መለኮቱ፣ በባህሪ መለኮቱ የማይሞት የማይታመም ሲሆን የሚሞት የሚታመም ስጋ ለብሶ ስቅለትን በተቀበለ ጊዜ አይሁድ ዘበቱበት። ወእፎመ ይትበሃል ሞተ ሕይወት እንዘ ባሕቲቱ ውእቱ፣ ሕይወት ሲሆን ሕይወት እንዴት ሞተ ይባላል ብሎ ሊቁ ያደንቃል። ተወክፈ ሞተ በስጋሁ ከመ ያጠይቅ ግብሮ ወያህይወ ዳግመ። መድኃኔ ዓለም ክርስቶስ ሕይወት ሲሆን የሞተው የሞተ አዳምን ያድነው ዘንድ የማይሞት መለኮት ሞተ፣ ሕይወት እንዴት ሞተ ይባላል? ግን ሕይወት ወይም በባህሪው ሞት የሌለበት መለኮት ሞተ ብለን የምንናገርለት ወይም ሞትን የምንቀጥልለት የሚሞት ስጋን ለብሶ አዳምን ስላዳነው የአዳምን ስጋ ስለለበሰ ኦ ዘጥመ ሞተ በስጋ፣ የማይሞት መለኮት በስጋ የሞት አዳምን ያድነው ዘንድ ሞትን ተቀበለ ሞተ እያል በተለይ በዚህ በሕማማቱ ሳምንት ቅዱስ ያሬድ በዜማው ሊቃውንቱ በምስጢራቸው በድርሰታቸው በመጻሕፍቶቻቸው ይህንን ነው የሚያደንቁ። ሞት የማይገባው መለኮት፣ የማይጨበጥ የማይዳሰስ የማይያዝ መለኮት የሚጨበጥ የሚዳሰስ የሚራብ የሚጠማ የሚደክም ስጋን ለብሶ በሞቱ አዳምን ያድነው ዘንድ ሞተ ብላ ቤተክርስቲያን ታስተምራለች።
መልካም መጋቤ ብሉይ፣ ከክርስቶስ ሞት ጋር ተያይዞ የሚነሳ ጉዳይ የጌታችን ኢየሱስ ክርስቶስን አሳልፎ የሰጠው ይሁዳ፣ ሐዋርያው ይሁዳ ነው፣ ከ12ቱ አንዱ የነበረው። ነገር ግን ክርስቶስ ሞተ የምንለው በፈቃዱ እንጂ በሰዎቹ አስገዳጅነት አይደለም። ይህ ሆኖ ሳለ ግን ይሁዳ እንደጠፋና እንደተኮነነ ይናገራል በቤተ ክርስቲያን። ታዲያ ጌታችን የሞተው በፈቃዱ ከሆነ ይሁዳ ጌታችንን አሳልፎ መስጠቱ እንዴት ኃጢአት ሊሆንበት ቻለ?
በመጀመሪያ ጊዜ አንድ ነገር ማየት ያለብን በአባቱ ፈቃድ፣ በራሱ ፈቃድ፣ በባህሪ ሕይወቱ በመንፈስ ቅዱስ ፈቃድ ተገዶ ሳይሆን ወዶ ሊሞት የመጣ እግዚአብሔር ብቻ ነው። ወደዚህ ምድር ማንኛውም ፈላስፋ በለው ማንኛውም የእምነት ድርጅት መስራች በለው ሊሞት የመጣ የለም። በራሱ ፈቃድ የመጣ የለም። አንተና እኔም ቢሆን በወላጆቻችን ፈቃድ እንጂ በራሳችን ፈቃድ አልመጣንም። እግዚአብሔር አምላክ ግን ቅድም እንዳልኩህ ለነቢያት የተናገረውን ትንቢት ለአዳም የገባለትን ቃል ለመፈጸም የሚሞት የሚታመም ከእመቤታችን ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆኖ ሊሞት ነው የመጣው። በፈቃዱ ሊሞት ነው የመጣው። እንደሚሞትም በነቢያት ተናግሯል። ለሐዋርያትም እሰቀላለሁ፣ እሞታለሁ፣ እነሳለሁ ብሎ ተናግሯል። ስለዚህ አስቀድሞ ከመሞቱ በፊት ስለሞቱ የተናገረ ሙቶ የተነሳ በመቃብር ላይ ትንሣኤን በሞት ላይ ሕይወትን የመሰረተ ብቸኛው ንጉሥ መድኃኒታችን ኢየሱስ ክርስቶስ ነው። ስለዚህ እሱ በፈቃዱ ሊሞት ነው የመጣው። ይሁዳ ለምን ኃጢአት ሆነበት? እሱ በፈቃዱ የሚሞት ከሆነ ካል ይሁዳ ምክንያተ ስህተት ስለሆነ ነው። ምክንያት ስለሆነ ነው። አሳልፎ ሰጥቷል። ጌታውን ሽጧል። ይሁዳ በጣም ብዙ ነገሮችን ያደረገው። ስለዚህ ይሁዳ ለገንዘብ እንጂ ለፍቅረ እግዚአብሔር የማያደላ፣ ሌላው እንደ ጴጥሮስ መዳን እኮ ይችል ነበር። የድህነት ጊዜም ተሰጥቶት ነበረ። ክርስቶስን የሸጠበትን ብር ወስዶ ለአይሁድ ከበተነ በኋላ ቅዱስ ጴጥሮስን ዶሮ ነው ያስተማረው። ዶሮ ሲጮህ ሶስት ጊዜ ትክደኛለህ አለ። ዶሮ ሲጮህ ሰምቶ ከዶሮ ተማረ። ይሁዳ ግን ከዛፏ ሄዶ ታንቆ ሊሞት ሲል ወይሁዳ ነስሕ ከመ እኁከ ጴጥሮስ፣ እንደ ወንድምህ እንደ ጴጥሮስ ንስሐ ግባ ስትለው ይሁዳ በብልጠት ዛሬ ሙቼ ቀድሜ ወደ ሲኦል እገባለሁ ከሲኦል ያወጣኛል ብሎ በብልጠት የእግዚአብሔርን መንግስት ሊወርስ ስለነበረ ይሁዳ ታንቆ ወደቀ። በዚያ ምክንያት ታመመ። በ40ኛው ቀን የሞተ። ይሁዳ ያሰበው ሐሳብ ሳይሳካለት ቀረ። መጀመሪያ ክርስቶስን አሳልፎ የሸጠው ለገንዘብ ብሎ ነው። በሁለተኛ ደረጃ ደግሞ ጊዜ ሰጥቶት ነበረ። በጊዜው መጠቀም አልቻለም። ስለዚህ ይሁዳ ክርስቶስን ለማስገደል ምክንያት ስለሆነ ነው።
ከዚሁ ጋር ተያይዞ ሌላ ተመሳሳይ ጥያቄ ያለኝ፣ አብ ወልድ መንፈስ ቅዱስ በመለኮት፣ በባህሪ፣ በአገዛዝ፣ በስልጣንና በመሳሰሉት ባህሪያት አንድ ናቸው፣ በአካል ግን ሶስት ናቸው ብለን እናምናለን። ሞት ግን ለክርስቶስ ለእግዚአብሔር ወልድ እንጂ ለአብና ለመንፈስ ቅዱስ አይስማማቸውም። ታዲያ አብና መንፈስ ቅዱስ ሞት ማይስማማቸው ሆኖ ሳለ ክርስቶስ መሞቱ በሶስቱ መካከል ልዩነት እንዳለ አያሳይም?
አያሳይም። በተለይ አሁን አብ መንፈስ ቅዱስ ሞቱ አይባልም። እንዲያውም ዲዮናስዮስ የተባለው ሊቅ ወሶበ ትቤ አንተ መለኮት ሞተ አንተኑ ቀታሊሆሙ ለስሉስ ቅዱስ ይላል። መለኮት ስጋ ሳይለብስ የማይጨበጥ ረቂቁ መለኮት ሞተ ብለህ የምትናገር፣ የምትጽፍ፣ የምታስተምር ከሆነ ስላሴን የምትገላቸው አንተ ነህ፣ የስላሴ ገዳይ ነህ ይላል። ስለዚህ ወልድ ሲሞት አብ መንፈስ ቅዱስን ሞቱ አያሰኙም ወይ? ሞቱ ካላሰኙ ደግሞ ልዩነት አያመጣም ወይ ላልከው ጥያቄ አያመጣም። በአካል ሶስት ናቸው ብለናል። ከሶስቱ ቅዱስ አንዱ ቅዱስ፣ ከሶስቱ አካል አንዱ አካላዊ ቃል መድኃኒታችን ኢየሱስ ክርስቶስ ከእመቤታችን ከስጋዋ ስጋ ከነፍሷ ነፍስ የነሳው በተለየ አካሉ ነው። ስለዚህ ፈቃዱ የሶስት ነው። በአብ ፈቃድ፣ በወልድ ፈቃድ፣ በራሱ ፈቃድ፣ በመንፈስ ቅዱስ ፈቃድ ነው የመጣው። ስጋን ሲለብስ ግን በተለየ አካሉ ነው የለበሰው። ስለዚህ ሞት፣ ሕማም፣ መከራ፣ መነሳት የመሰሉ ነገሮች የሚነገሩለት በተለየ አካሉ ስጋን ለተዋህደው ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ሞት መከራ ይነገርለታል። ለአብና ለመንፈስ ቅዱስ ግን ሞት፣ መከራ፣ ሐዘን እንዲህ የመሳሰሉ ነገሮች አይነገሩም። እንዲያውም ሊቃውንተ ቤተ ክርስቲያን ይህን ሲሉ ሶስቱም በእመቤታችን ማኅፀን አድረዋል። አብ ለማጽናት፣ ወልድ በተለየ አካሉ ስጋን ለመዋሃድ፣ መንፈስ ቅዱስ ለማንጻት። ለማንጻት ሲል ግን እመቤታችን ጥንቱን ጥንተ አብሶ ኑሮባት አይደለም። አቀባ መንፈስ ቅዱስ እምከርሰ እማ፣ ገና መንፈስ ቅዱስ ከእናቷ ከሔዋን ማኅፀን ጀምሮ ንጽሕት ሆና ርሳተ ኃጢአት መርገመ አንስት የዓለም በደል እንዳይወድቅባት አድርጎ ንጹሕ ሆና ትኖር ዘንድ ጠበቃት ማለት ነው። ስለዚህ በእንዲህ አይነት ሁኔታ አብ እንግዲህ አካላዊ ቃልን ሰማይና ምድር የማይወስኑትን እግዚአብሔርን ልብሱ እሳት ክዳኑ እሳት የሆነ መለኮትን ስትሸከም ለማጽናት፣ ወልድ በተለየ አካሉ ለመዋሃድ፣ መንፈስ ቅዱስ ደግሞ ለማንጻት ሶስቱም በእመቤታችን ማኅፀን አድረዋል። ስለዚህ የተለየ ነው ማለት ነው።
መጨረሻ ጥያቄ ነው የሚሆነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በከርሰ መቃብር ያደረው 3 ቀን 3 ሌሊት ነው። በሶስተኛው ቀን ከሙታን ተለይቶ ተነስቷል። ነገር ግን የተሰቀለው በዕለተ ዓርብ 6 ሰዓት ላይ ነው። እስከ እሑድ ሌሊት ሲቆጠር 3 ቀን 3 ሌሊት የሚመጣው እንዴት ሆኖ ነው?
ይህ አሁን ያነሳው ጥያቄ የተለየ አቆጣጠር አለው። ሊቃውንቱ ከ1 እስከ 3 ላይ ትንታኔ ወይም ትርጓሜ ሐሳብ አስቀምጠዋል። የመጀመሪያው በቅዱስ ዮሐንስ አፈወርቅ አቆጣጠር ቅዱስ ዮሐንስ አፈወርቅ ሲቆጥር ከርሰ ሐዋርያትን እንደ መቃብር አድርጎ ቆጥሮ ይላል። ከርሰ ሐዋርያት ማለት ደግሞ በምሴተ ሐሙስ ለደቀ መዛሙርቱ ነግ በመልዕልተ መስቀል የሚፈሰው ደሜ የሚቆረሰው ስጋ ይሄ ነው ብሎ ሐሙስ ማታ ነው የሰጣቸው። ከሐሙስ ማታ ጀምረን ስንቆጥር እስከ እሁድ ድረስ 6 ቀን ይሆናል። ለምሳሌ ሐሙስ 11 ሰዓት ስለሆነ ቀኑና ሌሊቱ፣ ዓርብ ቀንና ሌሊቱ፣ ቅዳሜ ቀኑና እሁድ ሌሊትን አድርገን 3 ማልትና 3 ሌሊት ይሞላል ማለት ነው። ይሄ በዮሐንስ አፈወርቅ አቆጣጠር ነው። ሌላ ሊቃውንትም የሚያነሱት ይህን ጥያቄ አያይዘው አይሁድ ክርስቶስን የያዙት ሐሙስ ማታ ወይም ከምሽቱ 3 ሰዓት ነው። 3 ሰዓት ክርስቶስን ከያዙበት ጊዜ ጀምሮ በአይሁድ ልቡና ክርስቶስ ሙቷል። ወስነው ቆርጠው እንገለዋለን ብለው ስላሰቡ በአይሁድ ልቡና ከተያዘበት ጊዜ ጀምሮ እንደሞተ አድርገው ቆጥረው ቅድም ባልኩ መንገድ የሚቆጥሩ አሉ። ሌላውና ብዙ ሰዎችን የሚያስማማውና ግልጽ የሆነው አቆጣጠር ግን ሁልቆ ዕብራውያን ይባላል። ሁልቆ ዕብራውያን ማለት የዕብራውያን አቆጣጠር፣ በዕብራውያን አቆጣጠር ስርዓት መዓልት ይስህቦ ለሌሊት ወሌሊት ይስህቦ ለመዓልት፣ መዓልት ሌሊትን ሌሊት መዓልትን ይስበዋል ወይም ይሰሳባሉ በአቆጣጠር ማለት ነው።
ይህ ማለት ጌታችን መድኃኒታችን ኢየሱስ ክርስቶስ በዕለተ ዓርብ 6 ሰዓት ተሰቅሎ 9 ሰዓት ነፍሱ ከስጋው ተለይታ 11 ሰዓት ወደ መቃብር ሲወርድ ወደ ሲኦል ወርዶ ነፍሳትን ነፃ አውጥቷል። ወይም ደግሞ ነፍሳትን የተከፈተች ሲኦልን ዘግቶ የተዘጋች ገነትን ከፍቶ ወደ ገነት አግብቷቸዋል ማለት ነው። በሲኦል ያሉት እናንተ በጨለማ ያላችሁ ውጡ ተገለጡ ብሎ ይህን አዋጅ አውጆ በዓርብ 11 ሰዓት ነፃ አውጥቷል ነፍሳትን ማለት ነው። ስለዚህ ነፍሳትን ነፃ ያወጣበት ቀን ያ ቀን ስለሆነ የዓርብ መዓልት የሐሙስን ሌሊት ይስበዋል። ሌሊት ይስቦ ለመዓልት የሚለው የዓርብ ቀን ወደ ኋላ ይሄድና የሐሙስን ሌሊት ይስበዋል። ስለዚህ ዓርብ አንድ ሌሊትና አንድ ቀን አገኘን ማለት ነው። ቅዳሜ ደግሞ ቀኑና ማታው ራሱ አንድ ይሆናል። ሌሊት ይስቦ ለመዓልት ማለት ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሌሊቱ እሁድ በ6 ሰዓት ነው የተነሳው። ሌሊተ እሁድ ደግሞ መዓልተ እሁድን ይስበዋል። የእሁድ ሌሊት ወደፊት ያለውን ቀኑን ስለሚስበው በዚህ አይነት አቆጣጠር ጌታችንና መድኃኒታችን ኢየሱስ ክርስቶስ በከርሰ መቃብር 3 መዓልትና 3 ሌሊት አድሮ ተነስቷል። ለዚህ ጋር ግን ሌላ ምስጢር አለው። ለምን ጌታችንና መድኃኒታችን ኢየሱስ ክርስቶስ 4 ቀን 5 ቀን በከርሰ መቃብር ማደር ሲችል 3 ቀን ብቻ ያደረገው ለምንድን ነው ሲባል ብዙ ትንታኔና ምስጢር አለ። አንደኛው ምስጢር ኃጢአት ወደዚህ ምድር የገባው በሶስት በኩል ነው። በአዳም፣ በሔዋን፣ በዲያብሎስ። ስለዚህ በሶስት በኩል ስለገባ በሶስት በኩል ለማሸነፍ። ሌላው ደግሞ ሰለስቱ እድዋኒሁ ለሰብእ የሚባሉ አሉ። ሶስት የሰው ልጆች ባላጋራዎች ጠላቶች የሚባሉ ሶስት ነገሮች አሉ። እኒህም የሰው ልጆች ጠላት የሚባሉ አንደኛ ኃጢአት፣ ሁለተኛ ሞት፣ ሶስተኛ ፍዳ ናቸው። ሶስት ናቸው። እኒህ በሰው ሕይወት ላይ ሰውን ከገነት ያወጡ ያባረሩ፣ ሰውን የሚያራቁቱ፣ ድሃ የሚያደርጉ ኃጢአት፣ ሞት፣ ፍዳ፣ መርገም እኒህ ናቸው። እኒህን ጌታችን መድኃኒታችን ኢየሱስ ክርስቶስ በሶስት ቦታ ሶስቱንም አጥፍቷቸዋል። ኃጢአትን በቆሮንቶስ 40 መዓልትና 40 ሌሊት ሲጾም ሶስቱን አርእስተ ኃጣውእ አጥፍቷል። ስስት፣ ትዕቢት፣ ፍቅረ ነዋይ። ሞትን ደግሞ በዕለተ ዓርብ በመስቀል ላይ የማይሞተው መለኮት ሲሞት ሞትን ገሏል። ሞተ ከመ ይስዓሮ ለሞት፣ ሞትን ይሽረው ዘንድ ሞትን ያጠፋው ዘንድ 5500 ዘመን ገዳይ ሆኖ ይኖር የነበረ ሞትን ይገለው ያሸንፈው ዘንድ የማይሞተው መለኮት ሞተ። ስለዚህ በዕለተ ዓርብ ሲሞት ሞትን ገሏል። ፍዳን ደግሞ በመቃብር ውስጥ አጥፍቷል ማለት ነው። እናውም ሊቁ እንዲህ ነው የሚለው፣ አስተሐፈረ ኃጢአተ በዲበ ምድር፣ በምድር ላይ ኃጢአትን አጠፋ። ወሰዓረ መርገመ በዲበ ዕፀ መስቀል፣ መርገምን በመስቀል ላይ አጠፋ። ወአብጠለ ሞተም ሲኦል፣ በሲኦል ሞትን አጠፋ። ወነሰተ ሙስና እሙስተ መቃብር፣ በመቃብር ውስጥ ፈርሶ በስብሶ መቅረትን፣ ፍዳን፣ ቁራኝነትን፣ ሞትን አጠፋ። ስለዚህ እነዚህ ሶስት መዓልትና ሶስት ሌሊት በከርሰ መቃብር አድሮ የመነሳቱ ምስጢር እኒህን በሶስት በኩል የገቡ ኃጢአቶቹን ለማጥፋት ነው። ዛሬም ቢሆን ኃጢአት ዓለምን እያሸነፈ በዓለም ላይ እንደ ዋርካ ቅጠል ሰፍቶ እንደ ዝግባ ተንሰራፍቶ ያለው በሶስት በኩል በመግባት ነው። በምን በምን ካል በሐልዮ፣ በነቢብ፣ በገቢር በሶስት በኩል የሚመጣውን ኃጢአት አጥፍታችሁ ድል ነስታችሁ በክርስቶስ ትንሣኤ አምናችሁ ትኖሩ ዘንድ ሲል 3 መዓልትና 3 ሌሊት በከርሰ መቃብር ማደሩ ይህን ምስጢር ያስተምራል።
መጋቤ ብሉይ ስቱዲዮአችን ድረስ መጥተው ለጥያቄዎቻችን መልስ ስለሰጡን በእግዚአብሔር ስም እናመሰግንዎታለን።
እንግዲህ በዚህ ሳምንት የሰላምታ መለዋወጫችን ወይም ደግሞ መጀመሪያችን ቤተክርስቲያን የምታስተምረው እንዲህ በሚል ነው። እንበለ ደዌ ወሕማም እንበለ ጻማ ወድካም አመ ከመ ዮም ያብጽሐኒ ያብጽሕክሙ እግዚአብሔር በፍስሐ ወበሰላም። ያለ ደዌና ያለ ሕማም ያለ መከራና ያለ ጭንቀት እንደ ዛሬው የዛሬ ዓመት ያድርሳችሁ በሚል ቤተክርስቲያን በዚህ ሳምንት ሰላምታ የምትለዋወጡበት ይህ ቃል ስለሆነ እኔም በዚህ ቃል እሰናበታለሁ።
እሺ፣ እግዚአብሔር ይስጥልን።
አገቱኒ ከለባት ብዙኃን ወአኀዙኒ ማኅበሮሙ ለእኩያን ቀነውኒ እደውየ ወእገርየ ወኆለቁ ኩሎ አዕጽምትየ።
ከመጋቤ ብሉይ አእምሮ ዘውዴ ዝግጅት ተመልሰናል። ለመጋቤ ብሉይ ረጅም የአገልግሎት ዘመን እግዚአብሔር አምላክ ይስጥልን።
ቀደም ሲል በጌታ ላይ ስለደረሱበት መከራዎች እየተነጋገርን ነበር።
አዎ ትዕግስት፣ አይሁድ በይሁዳ አማካይነት ጌታችንና መድኃኒታችን ኢየሱስ ክርስቶስን ከያዙት በኋላ ብዙ መከራዎችን አድርሰውበታል። ቅድስት ቤተ ክርስቲያናችንም በጌታ የደረሰበትን መከራ ጠቅለል ባለ መልኩ 13 ሕማማተ መስቀል በማለት ታስባቸዋለች።
ራሱን በዘንግ መመታቱንና መቀጥቀጡን፣ በጥፊ መመታት፣ ምራቅ መተፋት፣ መራራ ሐሞት መጠጣት፣ ጀርባን መገረፍ፣ ከልብስ መራቆት፣ ጎንን መወጋት፣ ወደ ኋላ መታሰርና አምስቱ ቅንዋተ መስቀል ናቸው።
እነዚህ ሁሉ መከራዎች አባታችን አዳምና እናታችን ሔዋን በፈጸሙት በደል ምክንያት የሞት ፍርድ ተፈርዶባቸው ሳለ በበደላቸው ንስሐ ገብተው አምላካችንን በመለመናቸው እርሱም የሰው ፍቅር አገብሮት ሰውን ለማዳን ያደረገው ነው።
ክርስቲያኖች ሞቱን በልዩ ሁኔታ በዕለተ ዓርብ ያስባሉ።
ቀጣዩ ዝግጅት ፍኖተ መስቀል የሚል ነው። ይኸውም ጌታችን መድኃኒታችን ኢየሱስ ክርስቶስ መስቀሉን ተሸክሞ መከራውን ታግሶ ከጲላጦስ አደባባይ እስከ ቀራንዮ የተጓዘበትን የሚያስቃኘን ይሆናል።
ዝግጅቱን የሚያቀርብልን ባልደረባችን ማህደረ ታሪኩ ነው። ዝግጅቱን አድምጠን እንመለስ።
እስቲ ላስታውሰው ጌታዬን በማዘንና በማልቀስ ለሰው ሲል የሞተ የማይሞተው ንጉሥ ሲከሰስ በአውደ ጲላጦስ ስብሐት ለከ።
ፍኖተ መስቀል። ፍኖተ መስቀል ማለት ጌታችን መድኃኒታችን ኢየሱስ ክርስቶስ ከጲላጦስ አደባባይ አንስቶ መስቀሉን ተሸክሞ እስከ ተሰቀለበት ተራራ እስከ ቀራንዮ ድረስ የተጓዘበት መንገድ ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ሐሙስ ማታ እንደተያዘ ሌሊቱን ሁሉ መከራ ሲቀበል አድሮ አርብ ጠዋት የአይሁድ ሽማግሌዎችና አለቆች ተሰብስበው ወደ ሹሙ ወደ ጲላጦስ ቤት ይዘውት ሄዱ። ከዚያም ይህ ሰው ከሕጋችን ጋር የማይስማማ ትምህርት ሕዝቡን ያስተምራልና እንደ ሕጋችን ሞት ይገባዋል፣ ንጉሥ ነኝ እያለም ያታልላል በማለት በሹሙ ፊት ቀርበው ከሰሱት። ጲላጦስ ግን ብዙ ቢዋሹበትና ቢከሱት አላመናቸውም ነበር። ምክንያቱም መርምሮ በደል አላገኘበትምና ሊያድነው አስቦም ነበር። ግን ሊያድነው አልተቻለውም። ጲላጦስ ጌታችንን ሲመረምር ለብቻው አቁሞ መጠየቅ የሮማውያን ልማድ ነበርና አዳራሽ አስገብቶ ለብቻው የተከሰሰበትን ነገር ጠየቀው። አይሁድ ግን በዚህ ጊዜ በዓለ ፋሲካ ደርሶባቸው ነበርና ስለ በዓሉ ክብር ሲሉ ወደ ፍርድ ቤት አልገቡም። ከውጭ ተሰብስበው ግን እርስ በእርሳቸው እንደ ፈቃዳቸውና እንደ ምኞታቸው ጌታን ለመስቀል ያስቡ ነበር። ጲላጦስም ጌታን ለብቻው በጥያቄ ከመረመረው በኋላ ከአዳራሹ ወደ ውጭ ብቅ ብሎ በዚህ ሰው ለሞት የሚያበቃ በደል ወይም ምክንያት አላገኘሁበትም፣ ያውላችሁ አላቸውም። እነሱም እንደ ሕጋችን ሞት የሚገባው ሰው ነው፣ ራሱን ከእግዚአብሔር ጋር አስተካክሏልና ሞት ይገባዋል፣ ስቀለው፣ ስቀለው እያሉ መለሱለት። እሱም እንደገና ለብቻው ጠይቆና መርምሮ የሚሞትበት በደል ስላላገኘበት ከዚያ በኋላ ከአዳራሹ ወደ ውጭ ወጣና ውሃ አስመጥቶ በሕዝቡ ፊት እጁን ታጠበ። ከዚህም ሰው ደም ንጹሕ ነኝ፣ ሞት አልፈርድበትም እያለ ሐቁን መሰከረም።
እስቲ ላስታውሰው ጌታዬን በማዘንና በማልቀስ ለሰው ሲል የሞተ የማይሞተው ንጉሥ ሲከሰስ በአውደ ጲላጦስ ስብሐት ለከ ያንበት ጣፋጭ ለምጽና ካሳን የሚፈውስ በጲላጦስ ተጠየቀ እንዲሰጥ የቃል መልስ የእኛ ስራ አበቃ ለክስ ወዮ ወዮ።
አይሁድ ግን ይህ ሰው ንጉሥ ሳይሆን ንጉሥ ነኝ ብለዋል። ንጉሥ ነኝ የሚል ሁሉ የቄሳር ተቃዋሚ ጠላት ነው። የቄሳር ወደረኛ መሆኑን እኛ እየመሰከርን አንተ ግን የቄሳር ሹም ሆነህ ብትለቀው አንተ ታውቃለህ እያሉ ጲላጦስን አስፈራርተውታል። ጲላጦስም ይህን ሲሰማ በራሱ ላይ ክስ እንዳይመጣበት ጌታችንን አሳልፎ ሰጥቷቸዋል። ከዚህ በኋላ ጌታችንን ወታደሮቹ ተቀብለው ወደ ሌላ አዳራሽ አስገቡት። ልብሱን ገፈው ሌላ ቀይ ልብስ አልብሰው የእሾህ አክሊል በራሱ ላይ ደፍተው ዘንግ በእጁ አስይዘው ሎቱ ስብሐት፣ ንጉሥ ከሆንህ ለአንተ ስግደት ይገባል፣ ልብሰ መንግሥት ያምርብህ ይሆን? ክርስቶስ ከሆንህ ትንቢት ንገረን እያሉ ፊቱን ሸፍነው ራስ ራሱን በዘንግ እየመቱ ተሳለቁበት። ከዚያ በኋላ ያለበሱትን ልብስ ገፈው የቀድሞ ልብሱን አልብሰው መስቀሉን አሸክመው ወደሚሰቀልበት ቦታ ወደ ቀራንዮ ሲወስዱት የተነሱባት ቦታ ገበታ ወይም ገበጣ ተብሎ ይጠራል። ከዚህ ቦታ ከጲላጦስ አደባባይ ተነስቶ መስቀሉን ተሸክሞ መከራውን ታግሶ እስከ ቀራንዮ የተጓዘበት ፍኖተ መስቀል ይባላል። ላቲኖች ጌታ በጲላጦስ ፊት ከቆመበት ቦታ ጀምሮ እስከ መካነ ትንሣኤው ድረስ በዕለተ ዓርብ የሆነውን ሁሉ እያነበቡና እየተረኩ ወደ ላይ ወደ ቀራንዮ ይገባሉ። በየጉዞው ላይ ጸሎት የሚያደርጉባቸው 15 ምዕራፎችም አሉ።
ፍኖተ መስቀል ምዕራፍ የጲላጦስ አደባባይ ወይም ገበታም። የመጀመሪያው ምዕራፍ ጌታ ከጲላጦስ ፊት ለፍርድ የቆመበት አደባባይ ነው። ስሙም በዕብራይስጥ ገበታም፣ በግሪክ ሊቶስጥራ ይባላል። ጌታ የተገረፈበት። ሁለተኛው ምዕራፍ ከሊቶስጥራ ወጥቶ ወደ ጌቴሴማኒ የሚወስደውን መንገድ ተሻግሮ ጲላጦስ ጌታን ገርፎ ያ ሰው ያውላችሁ ያለበት ቦታ ነው። የቦታውም ስም እስከ ዛሬ ጌታ የተገረፈበት ይባላል። በቦታው ላቲኖች ገዳም ሰርተውበታል። ጌታ በመጀመሪያ የወደቀበት ቦታ። ሦስተኛው ምዕራፍ የቀደመውን ስፍራ ወደ ኋላ ትቶ ወደ ምዕራብ የሚወስደውን መንገድ ይዞ በደማስቆ በር መግቢያ የአርመን ቤተክርስቲያን ያለበት በሩ በብረት የታጠረ ትንሽ ክፍል ነው። ጌታ ከዚህ ሲደርስ ከግርፋቱ ጽናትና ከመስቀሉ ክብደት የተነሳ የወደቀበት ስፍራ ነው። ስለዚህ ቦታው ጌታ በመጀመሪያ የወደቀበት ይባላል። እመቤታችን እያለቀሰች ልጇን ያገኘችበት ቦታ። አራተኛው ምዕራፍ ከሦስተኛው ምዕራፍ ትንሽ ዝቅ ብሎ ከአርመን ገዳም በስተግራ ካለው ማዕዘን ሲደርሱ እናቱ ድንግል ማርያም እያለቀሰች ከልጇ ጋር የተገናኘችበት ቦታ ነው። ቀሬናዊ ስምዖን የጌታን መስቀል የተሸከመበት ቦታ። አምስተኛው ምዕራፍ ከአራተኛው 20 ሜትር ያህል ወደ ደቡብ አቅጣጫ ከተጓዙ በኋላ ወደ ቀኝ የሚታጠፈው መንገድ ነው። በዚህ ቦታ ላይ ስምዖን ቀሬናዊ የሚባል ሰው ከእርሻው ውሎ ወደ ቤቱ ሲመለስ ወታደሮች አግኝተውት አስገድደው እየጎተቱ ወስደውም የጌታን መስቀል ያሸከሙበት ቦታ ነው። እንዲህ ያለ ተግባር በወታደሮቹ ዘንድ የተለመደ ነበርና በዚህ ቦታ ላቲኖች ትንሽ መቅደስ ሰርተውበታል። የስምዖን መቅደስ ይባላል። ይህ ስምዖን የተባለው ሰው የእስክንድሮስ የሩፎን አባት ነው። ይህም በማርቆስ 15 ቁጥር 21 ላይ ተጽፎ ይገኛል። ጳውሎስም በሮሜ መልእክቱ ምዕራፍ 16 ቁጥር 13 በሰላምታው ውስጥ ሩፎን ያነሳዋል። እነዚህ ሁለቱ ልጆች ቁጥራቸው ከ72 አርድእት ነው። ይህም ሰው ምንም እንኳ ተገዶ ቢሆን የጌታን መስቀል በመሸከሙ የበረከተ መስቀሉ ተሳታፊ ሆኗል። ስለሆነም ዕድለኛ ሰው ነው። ስድስተኛው ምዕራፍ ቤሮና የምትባል ሴት ከግርፋቱ ጽናት ከመስቀሉ ክብደት የተነሳ ፊቱን የደም ወዝ አልብሶት ስታየው አዝና ፊቱን በነጭ መሐረብ ስትጠርግለት ወዲያውኑ አምላክነቱን የሚገልጥ ለበጎ ሥራዋም ተስፋ የሚሰጥ ሃይማኖቷን የሚያበረታታ የፊቱ መልክ በመሐረቡ ላይ ተገኘ። እርሷም በዚህ ምክንያት እምነቷ እጅግ የጸና ሆነ። ታሪኳን ወይም በጎ ሥራዋን የሚናገር ወንጌላውያን በጻፉት ወንጌል አይገኝም። ነገር ግን ታሪኳን የተለያዩ የቤተ ክርስቲያናችን መጻሕፍት ይናገሩላታል። አንዳንድ አባቶች ስለዚህች ሴት ሲናገሩ ለ12 ዓመታት ያህል ደም ሲፈሳት ቆይታ የጌታን ልብስ ጫፉን በመዳሰሷ የዳነችው ሴት ናት ይላሉ። በዚህ በስድስተኛው ምዕራፍ ላይ ግሪኮች መቅደስ ሰርተውበታል። አርብ አርብ በየሳምንቱም ይከፈታል። የጎልጎታ መቃረቢያም ሰባተኛ ምዕራፍ ከስድስተኛው በግምት 100 ሜትር ያህል ተጉዞ ወደ ምዕራብ አቅጣጫ የሚወስደው መንገድ ከሰሜን አቅጣጫ መጥቶ ወደ ጽርሐ ጽዮን በሚያሳልፈው መካከለኛ መንገድ ላይ ይገኛል። በጌታችን ዘመን የከተማው መጨረሻ የምዕራቡ በር ይህ ነበር ይባላል። በዚህም ቦታ ትንሽ መቅደስ አለበት። በውስጡ በቀድሞ ዘመን የነበሩ አዕማድ ናቸው እያሉ ያሳያሉ። መቅደሱ የላቲኖች ነው። እንደ ታሪኩ ቦታው ጥንት የከተማው በር ነበረ ይባላል። እንደዚህም ከሆነ ጎልጎታ ከከተማው በጣም ሩቅ እንዳልነበረ ያሳያል። የጌታችንን ስቃይ ሴቶች አይተው ያለቀሱበት ቦታም። ስምንተኛው ምዕራፍ ከሰባተኛው ምዕራፍ በ15 ሜትር ያህል ወደ ላይ ወጣ ብሎ ይገኛል። ጌታ መስቀሉን ተሸክሞ መከራ መስቀልን እየተቀበለ ሲሄድ ሴቶች አይተው እያለቀሱ ይከተሉት ነበር። በዚያን ጊዜ ጌታችን ወደ እነሱ መለስ ብሎ እናንተ የኢየሩሳሌም ልጆች ለእኔ ማልቀሳችሁ ቀርቶ ለራሳችሁ አልቅሱ ያለበት ቦታ ነው። ይህም በሉቃስ ወንጌል ምዕራፍ 23 ቁጥር 27 ላይ የተጠቀሰ ኃይለ ቃል ነው። ጌታ ይህን ማለቱ ከ40 ዘመን በኋላ የሚመጣባቸውን መከራ በትንቢት ሲነግራቸው ነው። በዚህ ቦታ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሆኖ አራት የመነኮሳት መኖሪያ ቤቶች አሉ። መስቀል ይዞ የወደቀበት በዘጠነኛው ምዕራፍ አንድ የቆመ የድንጋይ አምድ አለበት። በዚህ ቦታ ጌታ መስቀል ይዞ ወድቆበታል። ይህ ቦታ ወደ ጎልጎታ መውጫ በር ሲሆን ቦታው የኢትዮጵያ ገዳማት መግቢያ በር ነው። ልብሱን የገፈፉበት ይህ 10ኛው ምዕራፍ ነው። ምዕራፉም የጌታን ልብስ የገፈፉበት ቦታ ነው። ጌታን የቸነከሩበት። 11ኛው ምዕራፍ ደግሞ ጌታን ልብሱን ገፈው ዕርቃኑን ካስቀሩት በኋላ እጆቹንና እግሮቹን በምስማር የቸነከሩበት ቦታ ነው። መስቀሉን ያቆሙበት ቦታም። 12ኛው ምዕራፍ ጌታን በመስቀል ላይ ከቸነከሩት በኋላ መስቀሉን ያቆሙበት ቦታ ነው። ቅዱስ ሥጋውን ያወረዱበት ቦታም።
13ኛው ምዕራፍ እነ ኒቆዲሞስ ጌታን ከመስቀል ያወረዱበትና ያሳረፉበት ቦታ ነው። ቅዱስ ሥጋውን የገነዙበት ቦታ። 14ኛው ምዕራፍ ዮሴፍና ኒቆዲሞስ የጌታን ቅዱስ ሥጋ የገነዙበት ቦታ ነው። ቅዱስ ሥጋው የተቀበረበት ቦታ። 15ኛው ምዕራፍ ዮሴፍና ኒቆዲሞስ የጌታን ቅዱስ ሥጋውን በአዲስ መቃብር ያሳረፉበት ቦታ ነው። በአጠቃላይ የፍኖተ መስቀል ምዕራፎች እነዚህ ናቸው።
ጌታዬን በማዘንና በማልቀስ ለሰው ሲል የሞተ የማይሞተው ንጉሥ ሲከሰስ በአውደ ጲላጦስ ስብሐት ለከ።
ከማኅደረ ታሪኩ ዝግጅት ተመልሰናል። ለዝግጅታችን ግብዓት ያደረግነው የስምዐ ጽድቅ ልዩ እትም ዘሰሙነ ሕማማት በ2004 ዓ.ም ከታተመው መጽሔት ነው። አድማጮቻችን እያደመጣችሁ የምትገኙት ድምፀ ተዋሕዶ የሬዲዮ መርሃ ግብራችንን ነው።
በዝግጅታችን ላይ አስተያየት ወይም ጥቆማ ካላችሁ በፌስቡክ አድራሻችን ድምጸ ተዋህዶ ወይም በስልክ ቁጥር 0111571471 መስጠት ትችላላችሁ።
ቀጣዩ ዝግጅት ኪነ ጥበብ የሚቀርብበት ነው። ይኸውም ባለፈው ሳምንት የሽቱ ብልቃጥ በሚል ርዕስ ባልደረባችን ትዕግስት አፈረና ተስፋዬ አበበ ክፍል አንድን አቅርበውልን ነበር። አሁን ደግሞ ቀጣዩንና የመጨረሻውን ክፍል ታደምጣላችሁ።
ሽቶ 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 ስጠኝ አልኩት። ከሱቋ ውስጥ ያሉት ጎረምሶች እኔነቴን ሳይለዩ አልቀሩም፣ ይጠቋቆሙብኛል።
የስንት ዲናር?
የ300 አልኩት
ኦ፣ እኔም ራሴ ይህንን ያህል ገንዘብ አይቼ አላውቅም።
አለኝ። ትቼ ወደ ሌላ መደብር ሮጥኩ። እባክህ ሽቶ ስጠኝ፣ እባክህ ሽቶ ስጠኝ ወንድም።
የስንት?
የ300 ዲናር።
እኔን ጨምረሽ ትገዥኝ እንደሆነ እንጂ ይህንን ያህል የሚያወጣ የለኝም። ነገር ግን እዚያ ማዶ የነ ሰለሞን ሽቶ አለ ይባላል። ጠይቂ።
ልቤ እየተፍነከነከ ወደ ጠቆመኝ መደብር ተፈተለኩ። ሽቶ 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 ስጠኝ። በችኮላ ተደናግጦ አፍጥጦ አየኝ። ዝቅ ሲል ጊዜ ሊወግረኝ ነው ብዬ ደነገጥኩ።
ምን ያህል የሚያወጣ?
የ300 ዲናር አላመነኝም መሰል ይበልጡን አፈጠጠብኝ። ነፍስና ስጋዬ ሊለያዩ ደረሱ
አንድ የነ ሰለሞን ዘመን ሽቶ ነበረ።
አለና ወደ ውስጥ ገብቶ አወጣና ሰጠኝ። ዲናሩን ወርውሬለት ሽቶውን የመቀማት ያህል ነጥቄው በኢየሩሳሌም ዋና ጎዳና በአይነ ርግቤ ራሴን ሰውሬ ሮጥኩ። ልቤ በፍጥነቱ ሊተረተር እስከሚደርስ በረርኩ። ከመቼው ደርሼ የተጫነኝን የኃጢአት ሸክም እንደማወርድ በጣም ቸኩያለሁ። በጎዳናው ታልፍ የነበረች አንዲት ወይዘሮ ጠጋ ብያት ክርስቶስ የት ነው አልኳት። በፈሪሳዊው በስምዖን ቤት ነው ብላ ጥላኝ ሄደች። ተስፋዬ የመነመነ መሰለኝ። እንኳን ፈሪሳዊው ተራው ዜጋ ጠልቶኛል። ስምዖን ካየኝ ደግሞ ወዲያው ነው ጥሬ ስጋዬን የሚበላው። ለተወሰኑ ጊዜያት በጎዳናው ዳር ቆሜ አመነታሁ። በመጨረሻም የመጣው ይምጣ ብዬ ወደ ፈሪሳዊው ስምዖን ቤት በረርኩ።
ግቢው ክርስቶስን ተከትለው በመጡ ሰዎች ተጨናንቋል። መግቢያ መውጫው አይታይም። ሁለት ወታደሮች ግቢውን ግራና ቀኝ ሆነው ይጠብቁታል። ጠጋ ብዬ ክርስቶስን ፈልጌ ነበር አልኩት። በግራ የቆመውን ዘበኛ
ዞር በይ፣ ስራ ላይ ነው።
አለኝ። እምባ ተናነቀኝና ኧረ እባክህ ለአንድ ደቂቃ ብቻ እኮ ነው አልኩት።
ማነሽ ለመሆኑ?
ትኩር ብሎ አየኝና
ማርያም ዘማዊቷ አንቺው ነሽ? ዞር በይ፣ ጥፊ ከፊቴ።
አለና በትሩን አነሳብኝ። እድሌን እያማረርኩ ምርር ብዬ አለቀስኩ፣ ተንሰቀሰቅኩ። ከውስጥ የአንድ ቅላጼው የሚያምር ሰው ድምፅ ተሰማ። ሁሉም ነገር ጸጥ አለ
ጴጥሮስ፣ ከውጭ የምሰማው ድምፅ ምንድን ነው? እስቲ ወጣ በልና ተመልከት።
አለው። አንድ ሽበታም ሰውዬ ወጣ አለና ዘበኛውን አነጋግሮት ገባ።
አንዲት ዘማዊት ናት፣ ለክርስቶስ ካልሰገድኩ ነው የምትለው። አስገባት።
ጉርምርምታ ተሰማኝ። የስምዖን ፈሪሳዊው ድምፅ
የማናት ቀባጤ? አታባርሯትም?
ይላል። ጴጥሮስ የተባለው ወጣና
አስገቧት ተብሏል።
ብሎ ለዘበኛው ነገረው። ደንግጦ አፈጠጠበት።
እንዴ ምን መሆናችሁ ነው? ዘማዊት እኮ ናት። መወገር አለባት። ቤቱን ታረክሰዋለች። አትገባም።
አለው
ጌታ ነው ያዘዘው።
ብሎት ገባ አለኝ።
ግቢ።
እንደ ብራቅ ጮሆ እየተንቀጠቀጥኩ ስገባ የተሰበሰቡት ሁሉ እንዳልነካና እንዳላረክሳቸው መንገድ ለቀቁልኝ። በእልፍኙ በር ስገባ ምድረ ፈሪሳዊ ተሰብስቧል። እያጉረመረሙ ተነሱና ሸሹኝ። ፈጠን ብዬ እግሩ ስር ተደፋሁ። የሽቶውን ጠርሙስ ሰብሬ ገላው ላይ አርከፈከፍኩት። በእንባዬ እግሩን እያጠብኩ በጸጉሬ ያሸሁት። ልዩ የሆነ የደስታ ስሜት ውስጤን ያበረዋል። እንደ ሸክም የከበደኝ ነገር ሲነሳ ይታወቀኛል። የፈሪሳውያን ማጉረምረም አላበቃም። እኔም በደስታ እያነባሁ እግሩን በጸጉሬ ጠረኩት። ስምዖንም
ምን ነው አምላክ ነኝ እያለ እንዴት ይችን ዘማዊት ስትዳስሰው አውቆ አያባረራትም?
ስምዖን ሆይ፣
አለው ክርስቶስ
አንተ ከመጣሁ ጀምሮ ለራሴ ዘይት አላልከኝም፣ እርሷ ግን በውድ ሽቶ አርከፈከፈችኝ። አንተ ለእግሬ ውሃ አላልከኝም፣ እርሷ ግን በእንባዋ አጥባ በጸጉሯ ጠረገችኝ። ብዙ ሽታለች፣ ብዙ ወዳለችና የበዛው ኃጢአቷ ተሰርዮላታል
አላቸው። ሐዋርያቱ ራሳቸው ደንግጠዋል። እኔን የመሰለ ታዋቂ ዘማዊ፣ እርኩስ ተብዬ እንደ ውሻ የተናኩ ሰው በአንድ ጊዜ ኃጢአቴ ሲሰረይ፣ ይህንን ያየው የባህሪ አምላክ ወደ ሐዋርያት ዞር ብሎ
ወንጌል በተሰበከበት ቦታ ሁሉ የእርሷ ታሪክ ለመታሰቢያ ይነገራል
ብሎ አዘዛቸው። ወደ እኔም ዞር ብሎ
ኃጢአትሽ ተሰርዮልሻል
አለኝ። ታላቁ ሸክም ቀለለኝ፣ ርኩስነቴ ቀረ፣ አዲስ ሰው ሆንኩኝ፣ ያውም ከታላቅ ክብር ጋር።
አድማጮቻችን፣ ለአንድ ሰዓት ከድምፀ ተዋሕዶ የሬዲዮ ዝግጅት ወደ እናንተ ስናስተላልፉ የነበረው ዝግጅት ለዕለተ ዓርብ የስቅለት ዕለት በዚሁ ተፈጸመ።
ዝግጅቱን ወደ እናንተ ስናቀርብ የነበርነው እኔ ትዕግስት ታፈረና ደመላሽ ኃይለማርያም እንዲሁም ካዘጋጁ ከዲያቆን ቴዎድሮስ ኃይሉ ጋር በመሆን ነበር።
ሰላም እግዚአብሔር ከሁላችን ጋር ይሁን።
መልካም የትንሣኤ በዓል።
ማን ይመራመር፣ ማን ይመራመር፣ ማን ይመራመር